ርስት ተፋቻቸው። ነቢያት እንዲህ ነበራቸው። እራሱ ርስቱ ተፋቸው፣ አትኖሩም እዚህ አያያዙን የዚህን ርስት አታውቁበትም፣ አትኖሩም እዚህ ርስት ላይ ብላ ተፋቻቸው። መንግስት ተወሰደ። አሁን በምድር ላይ የሮም መንግስት ነው ያለው። አዲዮስ ወደ ከነአን መሆን የእስራኤል ልጆች በሮማውያን እጅ ናቸው። ያ ምድር ላይ ያረፈው dimension ያ የእግዚአብሔር መንግስት በሰው ልጆች መካከል ነው። ለእስራኤሎች ነው የሚገባቸው የእግዚአብሔር መንግስት መጥታለች ደርሳለች የሚለው በዋናነት ለአይሁድ ነው የሚገባው። ኢየሱስ ምን እያለ ነው? የእግዚአብሔር መንግስት መጥታለች ንስሐ ግቡ የሚል ለመሰለሽ ንስሐ ግቡ የሚለው ከዚህ በፊት በኃጢአታችሁ ምክንያት ያጣችሁት የእግዚአብሔር መንግስት እንደገና እንደገና ኢልተሁር እንደገና ወደ እናንተ መጥታለች። ንስሐ ግቡ፣ ንስሐ ግቡ። መጣች። ከዛ የመጀመሪያ የነገራቸው ለናትናኤልና ለፊልጶስ ካስታወሳችሁ ሰማይ ተከፍቶ በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያላችሁ። እውነትም ያን መንግስት ይዞት መጥቷል። እውነትም አሁን ከመላእክት ጋር ቤተሰብ ነው። ዕብራውያን እንደሚገባ ወደ ኢየሩሳሌም ደርሳችሁ በእግዚአብሔር ፊት ወደ ተሰበሰቡት እልፍ አእላፋት መላእክት በደስታ ወደ ተሰበሰቡት እስቲ ደርሻለሁ የሚል አሜን። ደርሳችኋል፣ ወደ እግዚአብሔር ደርሳችኋል። የሐዋርያት አቆጣጠር የሚያስፈልገን አቆጣጠር ደርሳችኋል። በሚያስተሰርየው ደም ፊት ደርሳችኋል። በጽዮን ከተማ ደርሳችኋል። አሁን እንደዚህ የሚያልቅ ልዩነቱ ድሮ እኔና መጋቢያው እዚህ ብንቀጣጠል በያህዌ ፍቅር ተይዘን ያህዌ ያህዌ ብንል የት መሄድ እንዳለብን ታውቃላችሁ? እስራኤል መሄድ አለብን። እስራኤል ሄደህ በኢየሩሳሌም መስገድ አለብን። ለአሕዛብ የተዘጋጀ ስፍራ ለምን? የያህዌ በረከት እንዲያገኝሽ መንግስቱ ባለበት መሄድ አለብሽ። አፈሩን መርገጥ አለብሽ። እዛ ምድር ካሉ ነቢያት ጋር መገናኘት አለብሽ። ኧረ ጉድ ነው። አሁን ግን ይህ ሕፃን ሆኖ የተወለደው የሰማይ ጌታ የሰማይን መንግስት ይዞት ሲመጣ የት እንዳስቀመጡ ታውቃላችሁ? የት እንዳስቀመጠው ታውቃለህ? ግርምሽ እንሂድ እስራኤል ይህን መንግስት ለመቅመስ የያህዌ በረከት ለማግኘት አዲያባሪ ቅባት ለማግኘት የት እንሂድ? የት እንሂድ? ምን እናድርግ? አንዳንድ ነቢያቶች አባት ብለን በየወሩ እነሱን እንቀልብ፣ ሚስቶቻችን እንስጣቸው፣ ልጆቻችን እንስጣቸው፣ ገንዘባችን እንስጣቸው፣ ቤታችን ይምጡ እንደፈለጉ ያርጉ፣ ይሰልጥኑብን፣ ባሪያ እንሁን፣ ጫማቸውን እንሳብ። ይህ ሁሉ ያየሁት ነገር ነው። ያየሁት ነገር በእኔ ባለበት የተደረጉ ነገሮች ነው። የውስጥ ጫማቸውን እንሳብ የተደረገ ነገር ነው። አሉባልታ አይደለም። ይሄ የላይኛውን ንሳብ ወደ ቤተሰባችን ብልጽግና እንዲመጣ የእግዚአብሔር መንግስት በረከት ታሪካችን ላይ እንዲገባ እርግማን ከኛ ላይ እንዲሰበር ብለን የመኪናቸውን አቧራ ጠርገን እንላሰው። የት እንሂድ? ማን ጋር እንሂድ? ምን እናድርግ? ኢየሱስ መስቀል ጨርቁን የሚዳስስ ሐዋርያት የት እንሂድ? ምን እናድርግ? ይህን መንግስት የት አስቀምጦት ሄደ? በፍሩ በልሃልታ ወንተ ያስኩና አንተ ይባል በኢየሱስ ክርስቶስ ታምናለሽ? አንተ በኢየሱስ ክርስቶስ ታምናለህ? ይፍራ እሱ ማግኘት አለ ታምናለህ? እናንተ አታምኑ እንደነበር ሰው እናምናለን ያሏችሁ አይደለም? የእግዚአብሔር መንግስት እነሱ ጋር ነው፣ እነሱ ጋር ነው። መንግስቱ ግለሰቦች ጋር እንዲቀመጥ አድርጎት ነው የሄደው። ስላልኩ ቃል ይናገራል። ግርምሽ ሰማይ መንግስቱ አንተ ጋር ነው። አሁን geographical territory ላይ አልተቀመጠም። መሲሁ በቅርብ ድጋሚ ይጎበኛታል planet Earth።
ድጋሚ ሲመጣ ጠቅላላው ምድርን የእግዚአብሔር መንግስት ማረፊያ አድርጎ ይቀድሰዋል። ይመጣል በቅርቡ። ድጋሚ የሰማይ ጌታ ይመጣል። የአጥናፍ ዓለሙ ጌታ በልዩ ኃይል እንደገና ምድርን ይጎበኛል፣ ፍጥረትን ይጎበኛል። ይከፈታል። የሰማይ ሆሄዎች ይከፈታል። Dimension ይከፈታል። ኃያላን መላእክትን እናያለን። እዚህ ምድር ላይ ኃያላን መላእክት ቆመዋል። የሰማይ ሰራዊትን እናያለን። ይሰማሉ። አሁን ማጠቃለል፣ መልአክ ጎብኝቷት እንደዚህ ቦታ ውስጥ ቁጭ ያለ መሲሁ መጥቶ ታላቅ ለውጥ ሰው አንቺ አሁን ኤደን ገነት አንቺ ነሽ። የእግዚአብሔር መንግስት ያለባት አሁን ርስት አንቺ ነሽ። ኤፌሶን አንዳንድ ነገር እናወራለን ወደፊት። በቅዱሳኑ ዘንድ ያለውን ክቡር የሆነው ምኑ የርስቱን ባለጠግነት፣ የርስቱ ባለጠግነት ማን ጋር ያለው? ማን ጋር ያለው? አንተ ጋር ነው፣ አንቺ ጋር ነው። እንደዚህ አይነት ወንጌል ተቀምጦልኝ እኔ ከዚህ ያነሰ ነገር አልፈልግም። እኔ ጋር ምንድን ነው ያለው? የርስቱ ባለጠግነት ማለት የኤደን ባለጠግነት ምን ማለት ነው? የኤደን ባለጠግነት ያህዌ በዛ አሉ፣ መላእክት በዛ አሉ፣ መሲህ ቅቡ ንጉሥ በኤደን አለ። ከነዓን ብትሄድ እንዲህ እንዲህ የሚዘረዘሩ ነገሮች አሉ። አሁን በአንቺ ዘንድ ይሄ ሁሉ አለ። ወይ ጉዴ! ወይ ጉዴ! ምን ማለት ነው? በአንተ ዘንድ የያህዌ ሸኪና አለ። በጣም በመቅደሱ ላይ ያለፈው ክብር በቤትህ አለ። ፓስተር ደስ ሲለው ከእናንተ በላይ ደስ ይለኛል። ሸኪና የሚጓጓለት የሚጠበቀው በግለሰብ ደረጃ መጥቷል። በግለሰብ ደረጃ ድንኳን ላይ አይደለም የመጣው፣ የሰለሞን መቅደስ ላይ አይደለም የመጣው። ዛብሎን ትሰማኛለህ ወይ? በኢየሱስ ስላመንክ ሸኪናው ክብሩ በሰው ላይ አርፏል፣ አርፏል። ሃሌሉያ ሃሌሉያ። ቅቡ ንጉሥ መሲህ ያለ ንጉሥ አይደለሽ። የሚያስጥል አውሬውን የሚሰብረው ንጉሥ በአንተ ላይ ነግሷል። አብረኸው ተቀምጠሃል። ያን ማለት ነው በእግዚአብሔር ቀኝ ከኢየሱስ ጋር አብሬ ተቀምጫለሁ የሚል ሰው አሜን ይበል። እኔ ባለሁበት ምን አለ? ንጉሥ፣ በእግዚአብሔር ቀኝ የተቀመጠ ንጉሥ። እኔ ባለሁበት ንጉሥ አለ። ማን ነው የሚደፍረኝ? እንደ ዘነበ ልበል እንዴ? ዘራፍ! ማን ነው የሚነካኝ? ማን ነው የሚጠጋኝ? ቅቡ መሲህ በእኔ ቤት አለ። የርስቱን ባለጠግነት ማን ጋር ነው ያለው? ቅዱሳን። ጸሎት ይሄ ነው። የልቦናቸው ዓይኖች እንዲበሩ ይላል ጳውሎስ። እንድታዩት የተሸከማችሁትን ባለጠግነት ኢየሱስ ያደረጋችሁን እንድታዩ። የማንም የሰው ባሪያ እንዳትሆኑ ግድ የለ። በሰው ሰራሽ ስርዓት እንዳያታልሉ ግድ የለ። መሲሁ ባለጠጋ አድርጎሃል። በእግዚአብሔር ስሙ። የእኛ ልጅ አታሉ። እኔ እናንተ እጅ መጫን የለብኝም። የእኔ ጥገኛ መሆን የለባችሁም። ርስቱ አንቺ ባለሽበት አለ። ባለጠጋ ነሽ። እግዚአብሔር ዛሬ ዓይንሽን ይክፈታው። እኔ ዘይት አላፈስብሽም። የያህዌ ክብር አንቺ ባለሽበት አለ። በኢየሱስ ታምናላችሁ? የማያምን ሰው ካለ እንጋብዛለን። የማያምን ይህን ጌታ ያልተቀበለ ሰው ካለ ወደዚህ መምጣት ይችላል። መጋቢ
ሃሌሉያ።